ጎበዝ፣ አንዳንድ በሽታዎች እንደ ድንገት ነው የሚመጡት። በተለይ በተለይ የ paranoid በሽታ ሳናስበው አእምሯችን ውስጥ ይገባል። ብዙ ሰዎች በ paranoid ሊሰቃዩ ይችላሉ። እየተጠለፍኩ ነው፣ ስልኬ ተጠልፏል፣ ሰዎች እየሰሙኝ ነው፣ ሰዎች ይከታተሉኛል፣ ዋትሳፔ ተሰረቀ፣ ቫይበሬ ተሰረቀ፣ ኢሞዬ ተወሰደብኝ፣ የማወራው ነገር ሁሉ እየተሰማብኝ ነው፣ ሰዎች ጠልፈውብኛል፣ ለሚስቴ ነግረዋታል፣ ለባሌ ነግረውታል፣ ጓደኞቼ ሰምተውታል፣ ያደረኩትን ነገር አውቀውብኛል፣ የላኩት picture ታይቶብኛል። የዚህ አይነት ነፍ ነገር አእምሯችን ውስጥ ይገባሉ። ሰሞኑን አንድ ቪዲዮ ተለቆ ነበረ ቲክቶክ ላይ። ምንድነው? ፌስቡክ ይሰልለናል የሚል። እውነት ፌስቡክ ይሰልለናል ወይስ privacy policy ያቸው ምን ይላል? ዩቱብስ ይሰልለናል ወይስ ምንድን ነው? እውነታውን እነግራችኋለሁ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው የምላችሁ ለዚህ ነው። አንዳንድ ጊዜ ሳናቀው በ paranoid በሽታ ልንጠቃ እንችላለን። ወደ አይምሯችን የሚመጡትን ነገሮች ሁሉ እውነት መስሎ ከተቀበልነውና ካስተናገድነው አደጋው የከፋ ይሆናል ማለት ነው። ሰሞኑን በቲክቶክ ላይ የተለቀቀው ብዙ ሰዎች ፌስቡክ እንደሚሰልላቸውና ፌስቡክ መግቢያ መውጫቸውን ሁሉ እንደሚቆጣጠር ተሰምቷቸዋል። ግን እውነታው ምን ላይ ነው? እውነታውን እነግራችኋለሁ። ከኔ ጋር እስከ መጨረሻው ይሄንን ቪዲዮ ተከታተሉት። ቪዲዮ የአንድ ደቂቃ ቪዲዮ ነበረ ቲክቶክ ላይ የተለቀቀው። በአንድ ደቂቃ ቪዲዮ ብዙ ሰዎችን አይምሮ ተበላሽቷል። እውነታው ግን ምንድነው? እውነታውን እነግራችኋለሁ ማለት ነው። ይሄንን ቪዲዮ ሰፋ አድርጌ የማቀርብላችሁ የእውነት ገብቷችሁ ከዚህ በኋላ ዩቱብን ስትገቡም ሆነ ፌስቡክ ላይ ስትጠቀሙ፣ ከነዚህም ውጪ የተለያዩ ማህበራዊ ሚዲያዎችና social media ዎችን ስትጠቀሙ የእውነት ገብቷችሁ እንድትጠቀሙ መሰረታዊ የሆነ ነገር እነግራችኋለሁ። ይሄንን ማወቅ ይጠቅማችኋል። ነገ ከነገ ወዲያ ተሰለልኩኝ፣ ተወሰደብኝ፣ ተከታተሉኝ ብሎ በጭንቀት ውስጥ ከማለፍ ይልቅ እውነትን አውቆ application ንም ሆነ የትኛውንም ነገር በአግባቡ መጠቀም ጥቅም አለው ብዬ አስባለሁ፣ አምናለሁ። ከኔ ጋር ቆዩ፣ እስከ መጨረሻው ቪዲዮን ተከታተሉት። ከጎን record ኡን እያሳየኋችሁ እውነቱንም ውሸቱንም አብራራላችኋለሁ። ተስፍሽ ነኝ ከቴስት ኢንፎርሜሽን። ቡም። ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ተስፍሽ ነኝ ከቲኤስቲ ኢንፎርሜሽን። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ማህበራዊ፣ ፖለቲካ፣ ቴክኖሎጂ፣ የትኛውም ነገር ቢሆን ማለት ነው። እንግዲህ ይሄ almost ከ15 ቀን በላይ በጣም ብዙ ሲልክልኝ ለአንዳንዶቹ በ inbox የገባኝን ነገር እነግራቸዋለሁ። ግን እየበዛ መጣ። ፌስቡክ ላይም ሰዎች እንደ big deal አድርገው ለቀው ታየኝ። ምንድነው ፌስቡክ ይሰልለናል ወይ ነው። በነገራችን ላይ እነዚህ የተለቀቁት ቪዲዮዎች እዚህ ጋር በ screenshot የምትመለከቱት off Facebook activity፣ ከፌስቡክ ውጪ የምናደርገውን የትኛውንም እንቅስቃሴ ፌስቡክ detect ያደርጋል። እየሰለለን ነው። ባንካችንን፣ የምንገባበትን፣ የምንወጣበትን እያንዳንዷን ነገር እየሰለለን ነው ያለ ፍቃዳችን ምናምን ብለው ሰዎች በቲክቶክ ላይ አንዲት ቪዲዮ ተሰራት፣ ነጭ ነች የሰራችው። በጣም ብዙ ሰዎች ተቀባበሉት ምናምን ምናምን። ለማውቃቸው ሰዎች ትክክለኛውን information ነግሬያቸዋለሁ። ምክንያቱም privacy እንትኑ ላይ ተጽፏል። በእንግሊዘኛ ምን ማለት እንደሆነ ዝርዝሩን ፌስቡክ ለቆልናል። እኛ አንብበን ተረድተን መጠቀምም አለመጠቀምም መብታችን ነው። ነገር ግን ፌስቡክ እየሰለለን ነው፣ ዩቱብ እየሰለለን ነው፣ ጂሜል ምናምን እየሰለለን ነው ምናምን ካላችሁ እየሰለለን አይደለም። ዩቱብ create ስታደርጉ አንብቡት። Location ህን እንወስዳለን፣ የቤትህን IP address እንወስዳለን፣ activity ዎችህን፣ የስልክህን ስሙን፣ የስልክህን እያንዳንዱን ነገር እንወስዳለን። ይሄም ለራስ ጥቅም ለ security እና ለእኛ data ነው። Agree ታደርጋለህ ወይስ disagree ታደርጋለህ ብሎ ዩቱብ privacy policy ያቸውን ነግረዋችሁ ነው ኢሜል create የምታደርጉት። ስለዚህ activity ን ዩቱብ አያውቀውም ካላችሁ ተሸውዳችኋል። Agree ስታደርጉ ምንድን ነው agree ያደረጋችሁት? ምንድን ነው ፖሊሲው? ካልፈለጋችሁ ማቆም ትችላላችሁ። ፌስቡክም የራሱ ፖሊሲ አለው። Location ይወስዳል፣ contact information ይወስዳል። ያንተን personal information እንፈልገዋለን ይላል፣ ይወስዳል። Personal information ን ለሌላ ሰው share አናደርግም፣ እኛ ጋር data የሚቀመጥ ነው ብለው agree yes ብለህ ነው application ኑ እንኳን የምትጭነው። ስለዚህ ያለ እውቀት ሆነን ፌስቡክ እየሰለለኝ ነው፣ ዩቱብ እየሰለለኝ ነው። የትኛውም application የራሱ privacy policy አለው። ያንን privacy policy አምነህ ገብተህ ነው የምትጠቀመው። ስለዚህ ፌስቡክ እየሰለለኝ ነው ምናምን፣ አሁን እኔን ፌስቡክ ሰለለኝ አልሰለለኝ ከኔ ምን ሊያገኝ ነው? እናንተን አላቅም።
ምን ሊያገኝባችሁ እንደሚችል። ዩቱብ እኔን ሰለለኝ አልሰለለኝ ከኔ ላይ ምን ሊያገኝ ነው? In general ካሰብነው ሁሉ ነገር በቁጥጥር ስር ነው። በአሁን ሰዓት በዓለም ላይ ሁሉ ነገር ዩቱብን መቆጣጠር የፈለገውን ይቆጣጠራል። አይፎንን መቆጣጠር የሚፈልገውን ይቆጣጠራል። ሳምሰንግን መቆጣጠር የሚፈልገውን፣ company ዎች በአጠቃላይ የራሳቸው privacy አላቸው። ሁላችንም ለወደድነው ነገር ለዛ ተገዝተንለታል። Yes agree ብለን ነው ገብተን ተስማምተን ያለ ነው። ስለዚህ እዛ ላይ የቀረበው ነገር ምንም ስሜት የማይሰጥ ነው፣ ውሸት ነው። ማለት እየሰለለን ነው። Oh my God፣ እያንዳንዱ ያውቃሉ፣ እንወቅ ካሉ ያውቃሉ። Yes ብለን agree ብለን ስለገባን ማለት ነው። የመጀመሪያው ትክክለኛው ነው። እውነትን መናገር ለብዙዎቻችን ስለሚጠቅመን አያውቅም እየሰለሏችሁ አይደለም ምናምን አይደለም፣ ወደን ፈቅደን የገባንበት ነው ማለት ነው። እንግዲህ በጣም ብዙዎች ለቀውት የነበረው እንግዲህ ምንድን ነው፣ የፌስቡክ እኛን ከጀርባ ሆኖ እየሰለለን ነው። እየሰለለን አይደለም። ምንድን ነው እነግራችኋለሁ። እሱም ፌስቡክ ላይ ትገቡና እንደተለመደው ከላይ ሶስት ሰረዝ ሰረዝ አለች። ያችን ሶስት ሰረዝ ሰረዝ ትነኳታላችሁ። ወደ ታች ስትወርዱ ምን የሚል አለ? እዚች ጋር setting and privacy የሚል አለ። Log out ከሚለው በታች setting and privacy የሚለውን ትነኩታላችሁ። ልክ ስትነኩት እዚች ጋር setting የምትላለች፣ እናንተ ከጎን ስለሚታያችሁ ነው። Setting የሚለውን ትነኩታላችሁ። ልክ setting ውስጥ ስትገቡ ከላይ ከ personal information አንስቶ ወደ ታች ትወርዳላችሁ። ስትወርዱ እዚች ጋር ምን የምትላለች? Off Facebook activity የምትላለች። Off Facebook activity ማለት ከፌስቡክ ውጪ log out ብላችሁ ወጥታችሁ የገባችሁበት ቦታ ያለውን ሁሉ activity ዎች ፌስቡክ detect አድርጎ ይይዘዋል። አዎ ይይዘዋል። ለምን እነግራችኋለሁ። ልክ እዚች ጋር off Facebook activity የሚለውን ስትነኩት ከላይ ተመልከቱ። Your off Facebook activities፣ ከዚህ ጋር የምታዩቸው ቲክቶክ፣ የ call recorder፣ የስራ ቦታዬ፣ ኡበር፣ ፔይፓል፣ የአልዶ ጫማ፣ የአማዞን፣ የአዶቤ፣ የሲአይቢሲ፣ የባንኬ እያንዳንዱን ነገር ከፌስቡክ ውጪ እነዚህ ውስጥ ገብተሃል አለኝ። እየሰለለኝ ነው እንዴ? እነግራችኋለሁ። እውነቱ ትክክለኛው ነገር ምንድን ነው? እንግዲህ እዚህ ጋር እነዚህ ሁሉ ነገሮች እኔ ከፌስቡክ ውጪ የገባሁባቸው ነገሮች ናቸው። እናንተ ግቡና እንግሊዘኛውን አንብቡት። እነዚህ ነገሮች ምንድን ናቸው? እነዚህ ነገሮች ፌስቡክ እየሰለላችሁ ሳይሆን ከፌስቡክ ውጪ ወጥታችሁ የምታደርጉት እንቅስቃሴ ቢኖር፣ ለምሳሌ ጫማ ለመግዛት ፈልጋችሁ የሆነ website ላይ የሆነ boots ጫማ search ብታደርጉ ያንን እዛ ላይ boots ጫማ search አርጋችኋል ብሎ ፌስቡክ ኮምፒውተር ላይ ስትገቡ ያንን ጫማ ማስታወቂያ ያመጣዋል። Activity ያችሁን ፌስቡክ ላይ ማስታወቂያ የሰጡ company ዎች አሉ። ወልማርት ለምሳሌ ከፌስቡክ ጋር ማስታወቂያ አለው። የወልማርትን ምርት ገብታችሁ search ብታደርጉ በትክክል የወልማርት ማስታወቂያዎች ይመጣሉ። ሱፐር ማርኬት ሄዳችሁ፣ የሆነ ሱፐር ማርኬት ሄዳችሁ የሆነ እቃ መግዛት ፈልጋችሁ፣ ለምሳሌ ጁስ፣ የሆነ ጁስ ወይ ፔፕሲ search ብታደርጉት ከዛ company ጋራ ፌስቡክ እና ያ የጁስ እናንተ search ያደረጋችሁት company የማስታወቂያ ውል ካላቸው በኋላ ቤት ስትመጡ የገዛችሁትን እቃ በማስታወቂያ መልኩ ታዩታላችሁ። ፌስቡክ ላይ ብቻ አይደለም፣ ዩቱብ ላይ። እስቲ ዩቱብ ላይ ገብታችሁ ፕሪንተር ብላችሁ search አድርጉ። በሚቀጥለው 2 ቀን የፕሪንተር ማስታወቂያ ብቻ ነው የሚመጣው። እስቲ ግቡና ካነን ካሜራ ብላችሁ search አድርጉ። ከፌስቡክ ውጭ ስለ ካነን ካሜራ search ብታደርጉ ፌስቡክ ላይ በጎን በኩል የካነን ካሜራ ማስታወቂያ ብቻ ነው የሚመጣው። ስለዚህ ይህ ፌስቡክ እየሰለለን ሳይሆን ከኛ ጋራ የሚኖረውን የቢዝነስ እኛ የምንፈልገውን ነገር search እያደረገ በቅርብ ርቀት የማስታወቂያ ስራ እየሰራ ነው። ለምሳሌ እዚህ ጋር እናንተ ግቡና እንግሊዘኛውን በስነ ስርዓት አንብቡት። ወደታች ትክክለኛ የሆኑ information ኖች ከላይ አሉላችሁ ማለት ነው። Okay፣ ፌስቡክ እንቅስቃሴን እንዳያይ ማስታወቂያ አልፈልግም፣ በቃ የገባሁበትን ቦታ እንዳያይብኝ እፈልጋለሁ ካላችሁ ማድረግም ትችላላችሁ። ፌስቡክ system ኡን አዘጋጅቶታል። ይሄንንም history ውን clear ማድረግ ከፈለጋችሁ history ውንም clear ማድረግ ትችላላችሁ ማለት ነው። እዚሁ ጋር እያላችሁ ከስር ምን የምትላለች? More option የምትላለች። እቺን more option የሚለውን ትነኩታላችሁ። More option ን ከነካችሁ በኋላ ከስር manage future activity የምትላለች፣ እሱኛውን ትነኩታላችሁ። ስትነኩት እዚህ ጋር የወደፊቱ activity ያችሁ እንዳይታይ ከፈለጋችሁ እዚህ ጋር እናንተ አንብቡት። ለምንድን ነው activity ያችሁን ፌስቡክ detect የሚያደርገው ምንድን ነው? ማብራሪያውን ቁጭ አድርገውታል። አሁን ግን እንዳያየው ከፈለጋችሁ ይኸው እዚች ጋር manage feature setting የምትለዋን ትነኳታላችሁ። ልክ ስትነኩት ይኸው እዚህ ጋር feature off Facebook activity እዚህ ጋር on ሆኗል። ስለዚህ off አድርግልኝ አልኩትኝ። ይኸው off አደረገው። Off ሲያደርገው turn off activity እነዚህ እነዚህ ነገሮች ይቀሩብሃል። ያው ከ48 ሰዓት በኋላ ነው ከእንደገና የሚመጣው። እነዚህ ነገሮች አሉ ይላል። እናንተ ግቡና አንብቡት። ይኸው እዚች ጋር turn off አልኩት። Off ሆነ። Activity off ሆነ። ከዚህ በኋላ ፌስቡክ detect አድርጎ አያመጣው። አለቀ። Back ብዬ ልመለስና እነዚህን activity ዎች አሁን አጠፋሁት። ይሄው እዚህ ጋርም የነበሩት በአጠቃላይ ምን ሆኑ? Activity ዎች ቅድም ላይ የነበሩት እንዳለ ጠፉ። ምን ሆነ? You have no activity። አሁን ላይ ምንም activity የለንም። History ውን clear ማድረግ ከፈለግን ይኸው እዚች ጋር clear history የምትላለች፣ እሷን ትነኩታላችሁ። መጀመሪያ ላይ ፌስቡክ ከእናንተ detect ያደረገውን history ውን በአጠቃላይ እንዲያጠፋ ከፈለገ clear history ስትሉት እንዳለ history ውን clear ያደርገዋል። ከዚህ በኋላ ፌስቡክ እናንተንም የሚሰልላችሁ ከመሰላችሁ አይሰልላችሁም፣ ወይንም ደግሞ እናንተን የሆነ ነገር የሚያደርግ ከመሰላችሁ አሁን አያደርጋችሁም። ቢያንስ off አድርጋችሁታል ማለት ነው። ስለዚህ በዚህ መልኩ clear ም off ም ማድረግ ትችላላችሁ። ነገር ግን ፌስቡክ እየሰለለን ነው ወይ ላላችሁ፣ ፌስቡክ እየሰለለን አይደለም። ዩቱብ በ artificial intelligence ሰዎች የሚፈልጉትን ነገር በማስታወቂያ ያመጣዋል። እንደ ማስታወስ በሉት። እዛ ላይ ይናገራል። እንደው ጄን የሆነ shopping ሄደች፣ የሆነ ነገር እንዲያ ግሮሰሪ ያደረገች፣ ከዛ ስትመጣ የግሮሰሪዋን በማስታወቂያ ላይ ያየችው። ይሄንን ከማስታወቂያ ሰጪና ከማስታወቂያ ተቀባይ ጋር የሚሰሩት ነው እንጂ አሁን ፌስቡክ እኔ ባንክ ላይ ገብቶ ተስፍሽ ይሄን ያህል አለው ብሎ ሲሰልለኝ ምናምን activity ን ነው፣ ለራሴም ጥቅም ነው፣ ለፌስቡክም የማስታወቂያ ጥቅም ነው ማለት ነው። ምናልባት በጣም አጭሩን ነገር በጣም ያረዘምኩበት ምክንያቱም የእውነት እንዲገባችሁ ነው። በአንድ ደቂቃ የቲክቶክ ቪዲዮ በጣም ብዙ ሰው panic አድርጓል። ውሸት ነው። ፌስቡክም ዩቱብም privacy ያቸውን ነግረውን agree አድርገን ነው። Application ም agree ብለን ነው። መሰለል ካልፈለጋችሁ፣ እንደዚህ አይነት ነገር ውስጥ በቃ አልፈልግም ካላችሁ ቴክኖሎጂውን አውጥታችሁ ቁጭ አድርጋችሁ እንደ ባህላዊ መመላለስ ነው። ከዚህ ውጪ የትኛውም activity ተሰልዬ ምናምን ምናምን paranoid ነው የሆነ panic አናድርግ። በዚህ ዓለም ላይ ከምንም ነገር ውጪ መሆን አንችልም። Thank you so much ስለተከታተላችሁ። ተስፍሽ ነኝ ከቴስት ኢንፎርሜሽን። Love you፣ ቻው፣ boom።